السلام عليكم ورحمة الله وبركاته። حبايبي حبايبي፣ የሌላን ጉዳይ በርካታ እህትና ወንድሞች ከምን ደረሰ እያላችሁ የጠየቅ
ዛሬ።
እሺ፣ ስንት ብር? 2 ሚሊዮን ሪያል እንትን ብሎ
2 ሚሊዮን ብር ገባልህ ከፊልሽ አንስቶ ላለኝ ሼኮ።
ሼኩ ነው።
ማታ አይቻለሁ ሲያነሳ።
ማሻአላ ተባረከላ። በጣም ደስ የሚል ዜና ነው ወላሂ።
ስጦታ።
حبيبي።
አብሽር፣ እሺ፣ ስጦታ።
ስሙን አልቀየርም እንዴ? ስሙን
አይ ይሁን አለ፣ መብቱ ነው። ሙቤ ስም እኮ ከፈለጉ እኮ ነው፣ መብቱ ነው።
እሺ፣ መርሐባ።
እና ዑመር እኮ ዑመር ነበር አይደል? ረዲየላሁ ተዓላ ዐንሁ።
አይ ስሜንም መቀየር እፈልጋለሁ ሲል ነበር ቅድም።
ብለሃል።
በኋላ አዎ።
መቀየር ከፈለግ ቀይር ብየዋለሁ።
እፈልጋለሁ ብሎኝ ነው።
አይ ችግር የለም ቀይራለሁ። የሆነ ከወጣሁ በኋላ ችግር የለም ቀይራለሁ።
አዎ፣ ምርጥ ስም እናወጣልሃለን። ማሻአላህ።
ስር ካሊድ እያሉት ነበር።
እስኪ ምረጡለት። እስኪ ያጀማ እሱ ይምረጥ። እናንተ እስኪ በተመልካቾች ደግሞ እስኪ ጻፉና እናንተ የምትፈልጉትን እስኪ አዱኒያ ይችለታል።
ሰዒድ።
ሰላም አለይኩም ያጀማ፣ ሰላም አለይኩም ብያለሁ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ
እንኳን ደስ ያለ ሙቤ ሁላችሁ።
አብረን ደስ አለን። አላሁ አክበር።
በስሙ ዙሪያ እንኳን ያው በጣም የሀዲያ ልጅ ስለሆነ ስጦታ ማለት ስጦታ ነው። ሀዲያ ብንለው ደስ ይለኛል። እኔ የሴት ካልሆነ የሀገሩን የተወለደበትን የቀዬውን የጥንት ታሪክ ያለውን እስላማዊ ሱልጣኔት ሀዲያ ብንለው ደስ ይለኛል። እኔ ያው ነው ትርጉሙ ተመሳሳይ ነው፣ ያውቀዋል እሱ።
ከስር እየጻፉለት ነው እንግዲህ እናንተ ታውቃላችሁ። እሱን እናንተው ናችሁ የምትመርጡት። ኡመር ይላሉ፣ ሀዲያ okay ይላሉ፣ ዑስማን፣ እስማዒል፣ ጅብሪል፣ አረ ብዙ ነን። አሚር፣ ኢብራሂም።
አንድ ሰው እንትን ማለት
ምረጥ። ቢላል ይለዋል።
ኑረዲን፣ ኑረዲን ደስ አይልም? ኑረዲን የሚል ስም ደስ አይልም?
ኑረዲን ደስ ይላል። ሙሐመድ፣ ቢላል፣ ኢምራን። ኢምራንም ሀሪፍ ስም ነው። ማሻአላህ ምረጡለት። ቢላል፣
አብዱልዓዚዝ።
አቡ ሙሐመድ የት አሉ? እኔ አላያቸውም። ወጡ። ሐምዛ፣ ሐምዛም ከሱ ጋር ይሄዳል። በዚህ ጀግና ነው። ማሻአላህ በዚህ ሰውነቱ የሐምዛ
አሰላም አለይኩም። እሺ አውራው ሙቤ።
እሺ።
ትንሽ ስራ ቦታ ገባለሁ። ትንሽ ሰዓት ነገም ቢሆን ምንም ችግር የለም።
እሺ። ችግር የለውም።
ቅድም ከፍታለሁ ስላልክ ነው ያው ነበረ።
እሺ እሺ ሀቢቢ፣ ያው እንግዲህ እንደሚታወቀው ሀቢቢ ከአሁን በኋላ አንተ ሙስሊም ነህ። እኔ ቅድም አይተሃል፣ ሰላት ወቅት ሲደርስ ወጣሁና ሰላቴን ሰግጄ መጣሁ ማለት ነው። ስለዚህ አሁን አንተ ገላህን ታጥበህ ሰላት መስገድ አለብህ። እሱን እኛ በውስጥ እናስተምርሃለን ኢንሻአላህ። ቁርአን እንዴት እንደምትቀራ፣ ሰላት እንዴት እንደምትሰግድ፣ እዛም ጓደኞች ካሉ ጓደኞችህ በደንብ እንዲያስተምሩ፣ በውስጥም ከፈለግ በቪዲዮም በውስጥ ቁጥር እንትን ብለን ሰላት እንዴት እንደምትሰግድ፣ ውዱ እንዴት እንደምታደርግ ይህን ይህን ነገር እናስተምርሃለን ኢንሻአላህ። መሐመድ ጀማል።
ውዱ እንዴት እንደሚደረግ፣ ሰላት እንዴት እንደሚሰገድ አውቃለሁ። ሁሉንም ነገር እኔ ሙሉ እኮ ሁሉም እኮ family ዎች ሙስሊም ናቸው።
ማሻአላህ። ማሻአላህ።
ማሻአላህ ማሻአላህ።
እየያዘ ነው። በነገራችን ላይ እኔ ምንም እየሰማኝ አይደለም። Copy link አድርጎ ያጀማ በጣም copy link ያስደርጉ።
አሁን እዚህም ራሱ ስላለ ችግር የለም ያስተምራሉ። እስከ ቤቴ ድረስ የሚመጡት አሉ አይደል? በጣም ወንድሞች
አሉ፣ አዎ አሉኝ ብሏል እኮ፣ ጓደኞች አሉ ብሏል የሚያስተምሩኝ።
ስጦታ አብሽር፣ በጣም ደስ ብሎናል። እንኳን ወደ ተመረጠው አላህን በብቸኝነት የሚመለክበት ወደ እስልምና እንኳን መጣክ። አላህ ረጅም እድሜ ሰጥቶክ በእስልምና ትልቅ ምሳሌ የምትሆን ጀግና አላህ ያደርግ ብለናል። አብሽር፣ ጠንከር በል። አንዴ ከእስልምና ከገባ በኋላ የነብርን ጭራ መያዝ ነው። የነብርን ጭራ የያዘ ሰው አይለቅም። የነብርን ጭራ ይዞ መልቀቅ አደጋው ይገባሃል መቼም። ስለዚህ ጎበዝ ሆነ ጠንካራ ሆነ ደስ የምትል ወጣት ነህ። ለብዙ ወጣቶች መንገድ የምትሆን ወንድማችን ነህ። እጅግ በጣም ደስ ብሎናል። አሲያ ከዚህ በፊት ፊቷ እንደዚህ ፈገግ ሲል አይቼው አላውቅም። ዛሬ ጨረቃን የመሰለችው ሙባረክን አይተዋል መቼም። አሲያ እንዴ ቆይ አንቺ ምን አንድ ወንድም አገኘው ብለሽ እንደዚህ መደሰት እንዴት ያስደስታል!
ቪዲዮውን
ሙቤ ወላሂ ፈገግታችሁን
እንደ ረሱል ዓለይሂ ሰላቱ ወሰላም ያስተላለፉት እኮ ሀዲስ አለ አይደለም እንዴ? ምን አሉ? አንድ ሰው ያዝኑ ነበር እኮ አይደለም? ሬሳ ሲያልፍ ያዝኑ ነበር እኮ የኛ ነቢ ዓለይሂ ሰላቱ ወሰላም። ሬሳ ሲያልፍ ቆመው ሲሸኙ ለምንድን ነው ይሄ ሰው እኮ ነን ሙስሊም ነው ሲሏቸው፣ አይ እሱ የሚያዘው እኮ ነፍስ ነው ይላሉ።
ሰለላሁ ዐለይሂ ወሰለም
እና ደግሞ ምንድን ነው አንድ ሰው ወደ ጀሀነም መሄድ እኮ ያሳዝናል እኮ፣ ያስፈራል እኮ አይደለም? ነገሩን ስታስበው ማለት ነው። እና ያስደስታል ወደ ተፈጠረበት እምነት ሲመጣ። ይሄ እንትን የሚመስላቸው ሰዎች አሉ። እንደዛ አይደለም። አላህ ሱብሓነሁ ወተዓላ ለአንድ ሰው ሽሾለት ቀጥተኛውን መንገድ ሲይዝ ያስደስታል። አማኝ የሆነ ሰው፣ ሙስሊም የሆነ ሰው በዛ ይደሰታል። አልሐምዱሊላህ ረብል ዓለሚን። ሰባቱን ይስጠው፣ ብርታቱን ይስጠው፣ በራሕመቱ በእዝነቱ ከክፉ ነገር ይጠብቀው። ስጦታ አላህ ይጠብቅህ። እንግዲህ ዱዓ ነው የምናደርግልህ የኔ ወንድም። እሺ።
አብሽር ሀቢቢ።
እሺ።
አሁን መውጣት እችላለሁ።
አዎ አብሽር።
እስኪ አንዴ ኡስታዝ መሐመድ፣ አቡ መሐመድ አንዴ ዱዓ ያርጉለት፣ ዱዓ ያርጉለት እስኪ አቡ መሐመድ። እንግዲህ አቡ መሐመድ ሐያከላህ ሐቢቢ፣ ሰላም አለይኩም።
ወአለይኩም ሰላም
አንዴ ካሜራን ከፍተህ አሚን በላቸው። ትልቅ አባታችን ናቸው። አሚን በላቸው። አንድ ጊዜ አንድ ደቂቃ ብቻ አሚን በል።
ከፍቼ አሲያ ሲጀምር ልግባ ልግባ ብል ይህ አልክ ማሻአላህ። ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የኔ ልጅ ማሻአላህ ተባረከላህ፣ አላህ ስለምወድህ ነው። አላህ ስብሓነሁ ወተዓላ የተፈጠርክበት የነበርክበት በመመለስህ አላህ ማመስገን አለብህ። ግን አንድ ነገር ማወቅ ያለብህ ምንድን ነው? አንተ ከኛ ትሻላለህ። አንተ ዛሬ ልክ የተወለደ ልጅና ሕፃንና አንተ አንድ ነህ። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? ኢነላህ የግፊሩ ዙኑበ ጀሚዓን ኢለ ሽርክ ቢህ። ስለዚህ አንተ እኔ አላህ ምለምንህ ምንድን ነው? አላህ ስብሓነሁ ወተዓላ ከሰው ሰይጣን አላህ ይጠብቅህ። ከሰው ሰይጣን አላህ ይጠብቅህ። አላህ በሄድክበት መንገድህን ያስተካክልህ። ወዶ ይውደዱህ። በሄድክበት ቦታ ምራቅህ ይጣፍጥ፣ ይታዘዙህ፣ ይፍሩህ፣ ያዝከው ሁሉ በረካ ይሁን። በሄድክበት ቦታ እጅህ የበላይ ይሁን። የምሰጥ እጅ አላህ ያድርግህ። ዛሬ እንዲሁ ወደ ሐቁ እንደተመለስክ የነገ ቀን አላህ ስብሓነሁ ወተዓላ የነቢዩ ጎረቤት አድርጎ ከነቢዩ እጅ የከውሰርን ውሃ የምጠጣ አላህ ያድርግህ። ቀኝ ቁርአንህን ከቀኝ የምትቀበለው የነገ አላህ ያድርግህ። ለወላጆችህ ደግሞ አንተን አላህ ሰበብ ያድርግህ። ይህንን بإذن الله تعالى አላህ ስብሓነሁ ወተዓላ እሳቸውን ወደ ሐቅ አላህ ይምራቸው። ከዛሬ ጀምሮ እንግዲህ አላህ ስለምወድህ በዱዓ አንተ እንዳትረሳን። ربنا يديك الصحة والعافية ويجعلك من أحبائه وأخصائه. هم أحباء الله وخاصته، هم الذي يقرؤوا القرآن ويتعلمون ويعلمون الناس. አላህ በረካ ያድርግህ የኔ ወንድም። እናንተም እዚህ ውስጥ ያላችሁና ሁላችሁን የምትሰሙ ይህንን የነገ ቀን እንዲሁ አንድ ሙስሊምን አንድ ወንድማችሁን ከጨለማ ወደ ብርሃን እንደመጣና ደስ እንዳላችሁ የነገ ቀን ደግሞ ሁላችሁንም የነቢዩ ጎረቤት አላህ ያድርጋችሁ። ዱንያ ላይ ደስታ የሁለቱን ደስታ የሁለቱን ሀገር ደስታ አላህ ይስጣችሁ። ወዶ ይውደዳችሁ። ጭንቅን እንዳያሳያችሁ፣ የሰው ፊት እንዳያቆማችሁ፣ በጤና ደግሞ አላህ እንዳይፈትናችሁ፣ በደህንነት አላህ እንዳይፈትናችሁ። ዱንያ ላይ የምትደሰቱ የምትሰጡ ሁሌም ለተቸገረው አለን የምትሉ አላህ ያድርጋችሁ። የሰው ችግር የምታቀሉ አላህ ያድርጋችሁ። አላህ ስብሓነሁ ወተዓላ እነ ዲን ዕንደ አላህ አልእስላም ነው። ይህንን ዲን አላህ ነቢዩ ሰለላሁ ዐለይሂ ወሰለም 13 ዓመት ነው ላኢላሃ ኢለላህ ረሱሉላህን ብቻ ለማስተማር። እኛ ግን ዛሬ ለዲናችን ምን ያደረግን? ግን እናንተ ሙቤ አሲያ በጣም ደስቶኝ ወላሂ መሕዱዲን እድለኞች ናችሁ። አላህ ስብሓነ ወተዓላ እናንተ
ቸኩሏል። አጠር ያድርጉለት። ቸኩሏል።
እሺ፣ ምን መሰላችሁ? እኛ ወላሂ ከትላንትና ከትላንት ወዲያ መንገድ አላስኬድ አሉን። 1250 እስልምናን ከወሰዱ በኋላ፣ ሸሃዳን ከወሰዱ በኋላ ስንቱ እየተከተለን እኔ መሞት አልፈልግም፣ please ሸሃዳን ያዙልኝ። በቃ ወጣቶች ህፃኖቹ ምን ያህል ኢማን ቀልባቸውን። የኔ ልጅ አትሸኩራለህ። አላህ ስብሓነ ወተዓላ ሁለት ነገር ደስታ ይስጥህና ምድር ላይ ደግሞ ስራን ያቃልልልህ። ስራ አምስት ወቅት ሰላትን የምትሰራበት ስራ አላህ ይስጥህ። የምትሰራበት ስራ አላህ ይስጥህ። ይህንን ስራ ሰርተህ በሐላል ኖረህ ሐጅና መካና መዲና የምትዘይርበት አላህ ይስጥህ። አላህ ደግሞ ጥሩ ምስት አላህ ትስጥህ። ጓደኛ የምትሆነ፣ እህት የምትሆነ፣ ጋሻ የምትሆነ
ተዘጋጁ። ከታች ምርጥ ሚስት የምትሆኑ አሚን።
ምስት ብቻ ሳትሆን ጋሻ የምትሆነ አዎ፣ ራዲየተ መርድያ ጋሻ የምትሆነ፣ ስታዝን ከአንተ ጋር የምታዝን፣ ስትደሰት ደስታን share የምታደርግ፣ ሁሌ በየአመቱ መካና መዲና የምትዘይሩ፣ ወላጆችን ደግሞ በዚች በቅርቡ እነሱ ወደ ሀቅ መጥቶ እኔንም አላህ ያሳየኝ።
ምርጥ ሚስት ለመሆን።
ጀዛከላህ ኸይር። አብሽር፣ ነገ እንገኛል። በቃ አላህ ሰላም ያርግ ልጅ ይሆን።
እሺ፣ በጣም ደስ ብሎናል።
አብሽሩ።